ከላይ comment ላይ እንደምትመለከቱት እባክህ ዲቪ ደረሰኝ፣ interview ልጠራ ነው፣ ግን ስለምን እንደሚጠይቁኝ ስለማላቅ እባክህ ብትነግረኝ ይላል። ስለዚህ ዲቪ ለደረሳቸው ሰዎች ኤምባሲ በሚገቡበት ጊዜ ሊጠየቁ የሚችሉ ጥያቄዎችን በዚህ ቪዲዮ ነግራችኋለሁ ማለት ነው። ስለዚህ አብራችሁኝ ተከታተሉ። የመጀመሪያው የምናየው የግል መረጃን በተመለከተ ነው። የግል መረጃን በተመለከተ ስምህ ማን ነው ወይም ስምሽ ማን ነው ከሚል ይጀምራል ጥያቄው። ቀላል ይመስላሉ፣ ግን ምን ያክል ስለ ራሳችሁ ታውቃላችሁ የሚለውንም ነገር check የሚያደርጉበት ነው። ምክንያቱም ብዙ ጊዜ ዲቪ የደረሳቸው ሰዎች በቃ ዲቪ ስለደረሰኝ ሙሉ መብት አለኝ፣ ቪዛውን የማግኘት ሙሉ መብት አለኝ ብለው ያስባሉ። ነገር ግን እንደዛ አይደለም የሚሰራው አሜሪካን ኤምባሲ። ስለ ራሳችሁ ወይም ደግሞ ስለደረሳችሁ ስለ ዲቪ አንዳንድ መረጃዎችን በደንብ ተዘጋጅታችሁ መሄድ ያስፈልጋል ማለት ነው። So ከስማችን ተጀምሮ ስምህ ማን ነው ወይም ማነሽ ከሚል ጥያቄ ተጀምሮ የት ነው የተወለድከው፣ የትውልድ ቦታን በተመለከተ፣ እንዲሁም የጋብቻ ሁኔታን በተመለከተ፣ single ወይ ያገባ ወይም ያላገባ ከሆነ እሱን አብራርቶ ማስረዳት ያስፈልጋል ማለት ነው። ባለትዳር ከሆነ ስለ የትዳር አጋሩ ያሉ information ኖች ከዛ ጋር የተያያዙ ስለሚጠየቁ እነሱንም በስነ ስርዓት አብራርቶ ማስረዳት ያስፈልጋል። ሌላኛው ልጆችን በተመለከተ ልጆች ካሉን ስለ ልጆች ይጠየቃል። እንዲሁም ደግሞ ተያያዥ ሰነዶች ነው እና ለዲቪ requirement በቂ ነው የሚለውን ነገር ወይም ደግሞ ዲቪ በምንሞላበት ጊዜ የሞላናቸው information ኖች አሉ ለዲቪ ብቁ ያደርገናል ወይም ደግሞ ዲቪ ሎተሪ ለመሙላት የተቀመጡ requirement ኦችን እናሟላለን ብለን የገለጽናቸው really እንደምናሟላ እዛ ጋር ማሳየት መቻል ይኖርብናል ማለት ነው። ቀጣዩ የትምህርት ሁኔታ ወይም የስራ ልምድ ማቅረብ የሚችሉ ከሆነ mention ካደረግነው ዲቪ በምንሞላበት ጊዜ። ሌላኛው ከዚህ በፊት የ US ቪዛ ተከልክለው ያውቃሉ የሚል ጥያቄ ይጠየቃል። ይሄ ጥያቄ በምንም አይነት ቪዛ apply አድርጋችሁ ብትገቡ የመጠየቅ probability በጣም ከፍተኛ ነው። ከዚህ በፊት የነበራችሁን background check ማድረጊያ ስለሆነ ማለት ነው። ሌላኛው የወንጀል record አለ ወይ የሚል ጥያቄ ሊጠየቅ ይችላል። ይህንንም ማስረዳትና ማብራራት ያስፈልጋል ማለት ነው። ሌላኛው ከትዳር ጓደኛ ልጆች ጋር የሚያመለክቱ ከሆነ ማሳየት ይችላሉ። ቅድም mention እንዳደረግኩት ከትዳር አጋራችን ጋር ያለንን ግንኙነት፣ relationship ኣችን እንዴት እንደሆነ፣ እንዴት እንደተመሰረተ ኤምባሲ consular ወይም ደግሞ interview የሚያደርጋችሁ ሰው የሚጠይቃችሁን ጥያቄ በሙሉ መመለስ ይኖርባችኋል ማለት ነው። ሌላኛው በ US ውስጥ ያሉ ዓላማዎች፣ በ US ውስጥ ያሉ ዓላማዎች ከዚህ በታች አሁን የምጠቅሳቸው ጥያቄዎች ናቸው። እነዚህንም ጠንቅቆ ማወቅ ያስፈልጋል ማለት ነው። ለምን ወደ US መሄድ ፈለክ የሚል ጥያቄ ልትጠየቁ ትችላላችሁ። ዲቪ ቢደርሳችሁም ግን ፍላጎታችሁን ወይም ዓላማችሁ ለምንድን ነው ወደዛ ሀገር ለመሄድ ያነሳሳችሁ የሚለውን check ይደረጋል ማለት ነው። ሌላኛው አንዴ ወደ አሜሪካ ከገቡ በኋላ እቅዶ ምንድን ነው? አሁን mention እንዳደረግኩት ማለት ነው። እዛ ሀገር ከሄዳችሁ በኋላ ለትምህርት ነው ወይስ ስራ ለመስራት ነው? ያላችሁን እቅድ ብቻ እንደዚህ basically understand ማድረግ ይፈልጋሉ። ሌላኛው የገንዘብ ሁኔታ እንደ depends ሊጠየቅም ላይጠየቅም ይችላል። እሱንም cross check ያደርጋሉ። ሌላኛው በ US ውስጥ ራስዎን በገንዘብ ለመደገፍ እንዴት አቅደዋል? እዛን ሀገር ከሄዱ በኋላ፣ አሜሪካን ሀገር ከገባችሁ በኋላ ራሳችሁን እንዴት ነው በገንዘብ ለመደገፍ ያቀዳችሁ የሚል ጥያቄ ትጠየቃላችሁ ማለት ነው። ሌላኛው የስራ እድል ወይም ስፖንሰር አለ ወይ ወይም አለሽ ወይ? ስፖንሰር ሊያደርግ የሚችል ሰው ዲቪ ሲደርሳችሁ obviously ሁሉም ሰው ያውቃል፣ ስፖንሰር ያስፈልጋል። ስለ እነሱም ትጠየቃላችሁ። ሌላኛው ፓስፖርቶን፣ የልደት የምስክር ወረቀት፣ የትምህርት ማስረጃዎች፣ የገንዘብ ድጋፍ ማስረጃዎች፣ የሕክምና ምርመራ ውጤቶች ጨምሮ አስፈላጊ የሆኑ document ኦችን አጠናክሮ ይዞ መሄድ አስፈላጊ ነው ማለት ነው። እነዚህ የጠቀስኳችሁ ጥያቄዎች mostly የሚጠየቁ ወይም የማይቀሩ ጥያቄዎች ናቸው። ግን ይህን ሁሉ ጥያቄም ላትጠየቁም ትችላላችሁ። አሁን mention ካደረግኳቸውም ደግሞ ሌላ ተጨማሪ ጥያቄዎችም ልትጠየቁ ትችላላችሁ። ግን basically አንድ ዲቪ የደረሰው ሰው ሌላ በ visit ሊሄድ ወይም ደግሞ በትምህርት apply አድርጎ ሊሄድ ከሚሄድ ሰው ጋር chance ኡ በጣም ከፍተኛ ነው። ለምን? Already የአሜሪካን ሀገር መንግስት እድሉን ሰጥቶ አመቻችቶ የተማረ የሰው ኃይል ወደ ሀገሩ የሚያስገባበት ፕሮግራም እስከሆነ ድረስ ቪዛውን የማግኘት እድሉ በጣም ከፍተኛ ነው። ስለዚህ ዲቪ የደረሳችሁ ሰዎች ኤምባሲ በምትገቡበት ጊዜ እነዚህን basic የሆኑ understanding ኦች ወይም information ኖችን check አድርጋችሁ ብትገቡ ጠቃሚ ነው እላለሁኝ። I hope ይሄ ቪዲዮ እንደሚጠቅማችሁ እርግጠኛ ነኝ።
ጥያቄዎች ካሏችሁ comment ላይ ያሳውቁኝ። ተመሳሳይ ቪዲዮዎችን እሰራላችኋለሁ። እስከዛው ድረስ አብራችሁኝ ቆዩ።